እሺ ውዶችዬ፣ እንደምታዩት አሁን ፌስታል አድርጌ አሽጌዋለሁ ማለት ነው። አሁን freezer ውስጥ ነው የማቆየው። ያው የምፈልገውን ያክል መጠን ስፈልግ ስፈልግ እጠብሰዋለሁ ማለት ነው። በጣም ቆንጆ ነው። ለረመዳን እንደዚህ አድርጌ አዘጋጅቼ አዘጋጅቼ አኖራለሁ። ከዛ በጣም አሪፍ ነው። የድንችን መስራት ትችላላችሁ፣ የፈለጋችሁትን መስራት ትችላላችሁ ማለት ነው። እና እንደዚህ ማድረግ ይቻላል ማለት ነው። ያው ረመዳን ስራ ትንሽ ስለሚበዛ አውጥተን ከበረዶ ቤት ከዛ ትንሽ ሞቅ አድርጋችሁ በረዶ ሲለቅ እንደዚህ ማድረግ ትችላላችሁ ማለት ነው። በጣም ትወዱታል። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ አማን ከኔ ጋር ሁሉ አልሐምዱሊላህ ደህና ነኝ። ዛሬ ይዤላችሁ የቀረብኩት ፈጣየር ወይንም እንዲህ አሰንቡሳ ማለት ነው የሚሰራ ነው። አሰንቡሳ ማለት ነው። ያው የስጋም አለ፣ እንደፈለጋችሁ የድንችም የፈለጋችሁት ይቻላል ማለት ነው። የአሰንቡሳ አሰራር ማለት ነው ማሳያችሁ አሁን ማለት ነው። አሁን እኔ ዱቄት ግማሽ ኪሎ የሚሆን ዱቄት ነው ያለኝ። ከዛ ጨው ትንሽ እና በውሃ ብቻ ነው፣ ትንሽ ዘይት በቃ አርጌ ውሃ አረጋለሁኝ። ከዛ አሸዋለሁ ማለት ነው። በሜሽን እፈጨዋለሁ፣ በደንብ አርጌ አቦካዋለሁ ማለት ነው። እሽት አርጌ ከዛ ደግሞ የምሰራው እኔ በዶሮ ስጋ መፍሩም ነው ያለኝ፣ የተፈጨ ስጋ የዶሮ ማለት ነው። በዛ ነው የምሰራው። እንዴት እንደምሰራ ደግሞ አብራችሁ ተቆዩ። እና ዘይቱ ደግሞ እናንተ ትንሽ ነው ጠብ የምታረጉት። ተፈለጋችሁ ዘይት ዘይቱን፣ ተፈለጋችሁ ዘይት normal ዘይት ማድረግ ትችላላችሁ። አሁን እኔ ትንሽ ነው ጠብ ያረኳት ማለት ነው። ከዛ ደግሞ ውሃ ያው እያያችሁ ነው። በልክ እኔ ሰርቼ ስለማላውቅ ያው ባይኔ ነው ያው የምታረጉት። አንድ ብርጭቆ ውሃ ታይሞላ ትንሽ እያያችሁ እያያችሁ ትጨምሩታላችሁ ላላ ማለቱን ማለት ነው። እሺ ውዶች ተመልካቾቼ፣ እኔ ያረኩት በዚህ አንድ ኩባያ ሙሉ ነው ያረኩት ማለት ነው። እና እንደምታዩት ገና ነው፣ ያው በደንብ አላሸውም። በደንብ ማሸት ይኖርበታል ማለት ነው። በደንብ ይሸውና ውድ ተመልካቾቼ፣ እንደምታዩት አሁን በጣም አሽቸዋለሁኝ። እንደምታዩት ታሽቷል፣ ይበቃዋል። ከዛ ከርነዋለሁኝ ማለት ነው። እስከምሰራ ድረስ እንትኑን ከድኜ አስቀምጠዋለሁኝ። ውድ ተመልካቾቼ፣ አሁን የምሰራው fresh ነው፣ ያው የተዘጋጀ የቤት ሳይሆን የተገዛ ነው። ያው ዞሮ ዞሮ መፍሩሙ የቆየ አይደለም፣ ያው የተዘጋጀ አዲስ fresh ነው። ሁለት ነው የምሰራው፣ እንደምታዩት ሁለት ነው። ከዛ አጥበዋለሁ፣ አጥቤ መሽከላ ላይ አደርገዋለሁ ቆሻሻውን ማለት ነው። እንዲ ደም ሆነ ምንም ካለው ይጸዳል ማለት ነው። ማጽዳት አለብኝ፣ አጥበዋለሁ ማለት ነው። እሺ ውዶቼ፣ እንደምታዩት አጠብኩት ማለት ነው። ያው አጽድቼዋለሁኝ፣ መሽከላ ላይ አደርገዋለሁኝ፣ ሽፍ እንዲል አደርገዋለሁ ማለት ነው። ውድ ተመልካቾች፣ እንደምታዩት ውድ ተመልካቾች፣ አሁን እኔ ሽንኩርት ከትፌ ዘይት አድርጌያለሁኝ፣ እያቁላላሁት ነው ማለት ነው። ከዛ ነጭ ሽንኩርት እና ጅንጅብል፣ ቃሪያ፣ አንዲት ቃሪያ አርጌያለሁ ማለት ነው። ጨቅጭቄዋለሁ ማለት ነው። ከዛ ደግሞ ቅመም አለኝ። ቅመም ያለኝ አሁን ልንገራችሁ በቃሌ፣ ያው ዞሮ ዞሮ አደባልቄዋለሁ ማለት ነው። ጨው፣ ኩስብራ እንትኑ ማለት ነው፣ ድንብላል የተፈጨ እና ደግሞ ቀረፋ እና ደግሞ ማጅ ሁለት አለኝ፣ ኩርኩም፣ ድንብላል ፍሬን፣ ድንብላል እንትኑ የተፈጨ ድንብላል እሱንና እንትን ማለት ነው። ይሄ ካሞን አድርጋችሁ ነው የምታረጉ ቅመሞቹን። ከዛ ደግሞ ቁንዶ በርበሬ ትንሽ አረጌበታለሁ። የተፈጨ ቁንዶ በርበሬ አለኝ። ከዛ ነጭ ሽንኩርት ምናምን እንትን ያልኩትን የጨቀጨኳቸውን እነዚህን አብሬ ጨምረውና መልሰዋለሁ ማለት ነው። እንደምታዩት brown ሲሆን ሽንኩርቱ ስጋውን እንጨምራለን ማለት ነው። ስጋውን ምጥጥ ሲል ደግሞ ቅመሞችን እንጨምራለን ማለት ነው። ያው ሽታው እንዳያመጣብን ቃናውን ብዙም አልፈለግም። ነጭ ሽንኩርቱ ጥብስ ካለ ያው ነጭ ሽንኩርቱ ሽታው እንትን ይላል ማለት ነው። እሺ ውዶቼ፣ እንደምታዩት አሁን ሽንኩርቱ በስሎ ጨምሬያለሁ ስጋውን ማለት ነው። ብስሚላ፣ ከዛ አደባልቀዋለሁ ማለት ነው። ውዶችዬ፣ እንደምታዩት ውሃ ያመጣል ማለት ነው። ይሄ ውሃው ድርቅ ታላለ ቅመምን አላረግም ማለት ነው። አሁን እኔ የተፈጩትን ቅመሞች አላረኩም። እንደምታዩት ነው። ክድ እናረገዋለሁኝ፣ ብስል ይላል። ውሃው በጣም እንጥጥ ሲል ያኔ እንትን አረገዋለሁ ማለት ነው። ቅመም ጨምርበታለሁ ማለት ነው። አሁን እኔ ከርነዋለሁኝ፣ በደንብ ይምጠጥ እና ውሃው ይመጣል የራሱ ጊዜ ማለት ነው። እንደምታዩት ውሃ አለው። ውሃ በራሱ ጊዜ አመጣ ማለት ነው። እንደምታዩት ይሄ ክው ብሎ መድረቅ ይኖርበታል። እንደምታዩት እየመጠጠልኝ ነው። አሁን ትንሽ ተበፊቱ እየመጠጠ ነው ውዶችዬ። እንደምታዩት አሁን ደርቋል፣ የለውም ውሃ ማለት ነው። ከዛ ቅመሞችን በአንድ ላይ ጨምራቸዋለሁ ማለት ነው። ከዛ mix አደርጋለሁ፣ አደባልቃቸዋለሁ ማለት ነው። እንደምታዩት እንደዚህ ሆኗል ማለት ነው። ከዛ ኩስብራ የእንትን የድንብላል ቅጠል አለኝ ከትፍ ያለው፣ ከዛ ደግሞ እንጨምርበታለን ማለት። እሺ ውዶችዬ፣ እንደምታዩት አሁን ኩስብራውን አርጌያለሁ ማለት ነው። እንደምታዩት አውጥቼዋለሁ፣ ይበቃዋል። ይህን ይመስለዋል ማለት ነው። ከዛ እንዴት ነው የምትሰሪው ለምትሉ ደግሞ ሊጦቹን በጣም ስስት አድርጌ ዳምጣቸዋለሁ ማለት ነው። እንደምታዩት በጣም ስስ አድርጌ እደምጣለሁ ማለት ነው። ተዳመኩ በኋላ ከዛ በጣም ዳምጥና ያው እንደምታዩት እዚህ ደርድር ያለሁ ማለት ነው። እንደምታዩት ስስ ነው በጣም። እንደምታዩት እንደዚህ አደርጋለሁ አለኝ እኔ የእንትኑ ማለት ነው። እንዲህ አድርጌ ከርነዋለሁ ማለት ነው። ከዛ እንደዚህ ጋር ቁራጩን መልሼ እሰራዋለሁ ማለት ነው። እንደምታዩት እንደዚህ ሆነልኛል ማለት ነው። በጣም ስስ ነው እንደምታዩት ነው። እንዲህ እያደረኩኝ እሰራለሁ ማለት ነው። አሁንም እንደዚሁ እንደዚህ አድርጌ እከርናለሁ ማለት ነው። ከዛ ሊጡን ቆርጠዋለሁ እንደዚህ አድርጌ ማለት ነው እንደምታዩት። ከዛ ቅርጽ ያወጣልኛል ማለት ነው። እንደምታዩት ቆንጆ ነው፣ ስስ ነው፣ በጣም አሪፍ ነው። እንደምታዩት ቆንጆ ነው። ከዛ freezer ተፈለጋችሁ ወዲያውኑ መስራት መጥበስ ትችላላችሁ። ውድ ተመልካቾቼ፣ እንደምታዩት አሁን ጨርሻለሁ። በረዶ ቤት አስቀምጬ አወጣሁት። ከዛ በረዶውን እንትን ሲል ማለት ነው የበረዶ እንትኑ ሲል ትይዝልኝ አወጣና አሁን ጨርሼ እንደዚህ አዘጋጅቻለሁኝ። በፌስታል ፌስታል አረጋለሁኝ። ምክንያቱም አሁን እኔ የሚሰራ ትኩስ በትኩስ ሳይሆን ለሮመዳን የሚዘጋጅ ነው ማለት ነው። ሮመዳን እኔ የሚፈልገውን ያክል እያወጣሁኝ ከዛ እየጠበስን ፈልጁ ለቀቅ ሲል መጠቀም እንችላለን ማለት ነው። አሁን እና እንደምታዩት ቪዲዮ ተወደዳችሁ like፣ comment፣ subscribe በማድረግ የደወል ምልክት በመጫን የምልከውን ሁሉ በፍጥነት ይደርሳችኋል ማለት ነው።